እሺ ሰላም፣ እንዴት ናችሁ? ዛሬ ይህን ጥያቄ እንሰራለን። Solve for n. So first we have to find the LCM of 2, 3 and 4። የሁለት፣ የሶስት እና የአራትን LCM እንፈልጋለን። So LCM of 2, 3 and 4 is equals to፣ የሁለት፣ የሶስት እና የአራትን LCM ለማወቅ እንደምታውቁት የሁለት ብዜቶች 2፣ 4፣ 6፣ 8፣ 10፣ 12፣ 14 እያለ ይቀጥላል። የአራት ብዜት ደግሞ 4፣ 8፣ 12፣ 16፣ 20 እያለ ይቀጥላል። So እዚህ ጋር ትንሹ የጋራ ብዜታቸው LCM 12 ነው ማለት ነው እንደምታዩት። ስለዚህ ሁለቱንም both side በ12 እናባዛለን። ይህንንም በ12፣ ይህንንም በ12 እናባዛለን። So 12 times n plus 1 over 2 n plus 2 over 2 plus n plus 4 over 4 እኩል ነው 3 times 12 ማለት ነው። ይህ 12 በ distributive property ሁሉንም ያባዛቸዋል። So 12 times n plus 1 over 2 plus 12 times n plus 2 over 2፣ sorry፣ ይህ 3 ነው፣ ይሄኛውም 3 ነው። Okay, plus 12 times n plus 4 over 4፣ 3 ጊዜ 12 36 ነው። So እዚህ ጋር በሁለት ይጠፋል። አንድ በሁለት ስድስት። So 6 times n plus 1 plus እዚህ ጋር በሶስት አንድ፣ በሶስት አራት፣ አራት ሲባዛ n plus 2 plus አራት ሲካፈል አራት አንድ፣ 12 ሲካፈል አራት ሶስት፣ 3 times n plus 4 equals to 36። አሁን እያንዳንዱ እናባዛለን። 6 times n is 6 n plus 6 times 1 is 6, 4 times n is 4 n, 4 times 2 8 plus 3 times 4 12 is equals to 36. So like term ኦችን እንሰበስባለን። 6 n plus 4 n plus 3 n plus 6 plus 8 plus 12 is equals to 36. 6 n plus 4 n 10 n, 10 n plus 3 n 13 n plus 26, 36። ከዛ ይሄኛውን ወደ ቀኝ እንወስድና እንቀንሳለን። Variable ያለበትን ብቻውን ለማስቀረት n ን ለማግኘት ማለት ነው። 13 n is equals to 36 minus 26 is equals to 36 minus 26 is 10. So n is equals to፣ n ማለት we divide both side by 13, by 13። ሁለቱም side በ13 እናካፍላለን። So 13 በ13 ይካፈላል። So n ብቻውን ይቀራል። n is equals to 10 13ኛ ማለት ነው። ስለዚህ n 10 13ኛ ነው ማለት ነው። ይሄ መልስ ትክክል መሆኑን ለማወቅ እዚህ n ቦታ ላይ አስገብተን፣ n ቦታ ላይ ስናስገባው መጨረሻ ላይ ሶስት ሊሰጠን ይገባል ማለት ነው። እሺ፣ check የምናደርገው ይህንን ነው። n ቦታ ላይ 10 13ኛ እናስገባና ይህ equation ከሶስት ጋር እኩል መሆኑን ነው check የምናደርገው። ወይም ይሄኛው በግራ በኩል ያለው ከሶስት ጋር እኩል መሆኑን ነው check የምናደርገው። Check እናደርገው። 10 over 13 plus 1 over 2 plus 10 over 13 plus 2 over 3 So this is equals to ይህን ስንደምር 13 ጊዜ 1 13 ሲደመር 10 23፣ 23 13ኛ ሲካፈል 2 ሲደመር 13 ጊዜ 2 26፣ 26 ሲደመር 10 36፣ 36 ሲካፈል 13 ሲካፈል 3፣ 13 ጊዜ 4 40፣ 52፣ 52 እና 10 62፣ 62 ሲካፈል 13 ሲካፈል 4 ማለት ነው። So ይህንን እንደምራለን። So ይህን ከመደመራችን በፊት ይቺ 2 13ን ታበዛለች፣ 3 13ን፣ 4 13ን ማለት ነው። So 23 ሲካፈል 2 ጊዜ 13 26 ሲደመር 36 ሲካፈል 3 ጊዜ 13 39 ሲደመር So እነዚህን ለመደመር የ26ን፣ የ39 እና የ52ን LCM መፈለግ አለብን። የ26፣ የ39 እና የ52 LCM ማለት ደግሞ የሶስቱ ብዜት ማለት ነው። So 26 ሲባዛ 39 ሲባዛ 52 52728 እናገኛለን። So ይሄ የሶስቱ LCM ነው። ስለዚህ 52728 ሲካፈል 26 ማለት 39 ሲባዛ 52 ማለት ነው። ስለዚህ 39 ሲባዛ 52 ከ23 ጋር እናባዛለን ማለት ነው። 23 ሲባዛ 39 ሲባዛ 52 ማለት ነው። ሲደመር 52728 ሲካፈል ለ39 ማለት 26 ሲባዛ 52 ነው። ስለዚህ 36ን ከ26 እና ከ52 ጋር እናባዛለን ማለት ነው። 36 ሲባዛ 26 ሲባዛ 52 ሲደመር 52728 ሲካፈል 52 ማለት 26 ሲባዛ 39 ነው። ስለዚህ 62ን ከ26 እና ከ39 ጋር እናባዛለን ማለት ነው። 62 ሲባዛ 26 ሲባዛ 39 ማለት ነው። So is equals to የዚህ ብዜት 23 ሲባዛ 39 ሲባዛ 52 46,644 ይመጣል። ሲደመር የዚህ ብዜት 48,672 ይመጣል። ሲደመር የዚህ ብዜት ደግሞ 62,868 ይመጣል። ሲካፈል ለ52,728። So አሁን expect የምናደርገው ምንድነው? ይሄኛው ተደምሮ ለዚህ ሲካፈል መጨረሻ ላይ እዚህ ጋር እንደምታዩት 3 መምጣት አለበት። 3 ከመጣ ይሄ መልሳችን የ n ዋጋ ትክክል ነው ማለት ነው። So ይሄን ስንደምር፣ እነዚህን ስንደምራቸው የምናገኘው value 158,184 ነው። ሲካፈል ለ52,728። ወይም ብታካፍሉት you get 3፣ 3 ታገኛላችሁ። ስለዚህ የ n ዋጋ 10 13ኛ የሚለው ትክክል ነው ማለት ነው። ይህን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። ቻው።